በምዕራብ ኦሮሚያ የጦር አዛዥ፣ የኦሮሞ ነጻነት ግንባር ጦር አዛዥ ጃል መሮ፣ ከሰይፈ ነበልባል ራዲዮ ጋር ቆይታ ለማድረግ ፈቅደህ ከኛ ጋር ስለተገኘህ ደግሜ በአድማጮቼ ስምና በዝግጅት ክፍሉ ከልብ አመሰግናለሁ ጃል መሮ።
እሺ፣ እኔም አመሰግናለሁ።
መልካም ጃልመሮ፣ እንግዲህ መንግስት በምዕራብ ኦሮሚያም እየወሰድኩ ያለሁት ህግን የማስከበር እርምጃ እንጂ ወገኖችን የመፍጀት ወይም ሲቪል የማጥቃት እርምጃ አልወሰድኩም ይላሉ። አቶ ታዬ ደንዳም በበኩላቸው በጫካ ውስጥ ያለውን ሽፍታም አይቀጡት ቅጣት እየቀጣ ነው እንገኛለን እያሉ ይነገራል ተናግረዋል። እስኪ በወለጋ አካባቢ ያለውን ጠቅለል አድርገው ይንገሩን። እውነት የሰላም ማስከበር፣ ህግን የማስከበር ሁኔታ ነው እየተካሄደ ያለው?
እሺ፣ አመሰግናለሁ። የጉድ ሀገር ገንፎ ነው የሚባለው። ሳልወድ በግድ እንድስቅ ነው ያደረገኝ። ህግን የማስከበር እርምጃ እየወሰድን ነው፣ አይቀጡ ቅጣት እየቀጣናቸው ነው የሚባለው። ከዚህም በፊትም ተደጋግሞ ስለሚወራና ስለሚነገር በዚህ ላይ ምንም ባልል ነው የሚሻለው። ህግ የምታስከብር ከሆነ ህግ ያለበት ሀገር ሆኖ ህግ ኖሮ ነው ህግ የምታስከብረው። ህግ በሌለበት ሀገር ህግ ማስከበር ወሬ ባይወራ ነው የሚሻለው። ህግ የሚያስከብሩ ከሆነና በዚህ መልኩ ተንቀሳቅሰው ቢሆን ህዝብ በማፈን አይደለም። ውጊያው የሚካሄደው ጫካ ውስጥ እነሱ እንዳሉት ከኦሮሞ ነጻነት ሰራዊት ጋር ቢሆን ህዝቡን ማፈን ለምን አስፈለገ የሚለውን ጥያቄ መልስ መመለስ ያለባቸው እነሱ ራሳቸው ናቸው። እንግዲህ እነሱን አግኝተህ መጠየቅ ከቻልክ ለማለት ነው። እዚህ እየተደረገ ያለው ከዚህም በፊት ከነበረው ከኦሮሞ ነጻነት ሰራዊት ጋር የሚደረገው ውጊያ የተለየ አይደለም። ከዚህም በፊት የነበረ ነው። ምንም የተለወጠ ነገር የለም። እኛ ካለንበት ቦታ አንዲት እርምጃ ወደኋላ ፈቀቅ ያልንበት ምንም አይቀጡ ቅጣት አይደለም። ተያይዘንም ብዙ የተታኮስንበት ቦታ ትንሽ ነው። እየተደረገ ያለው ከዚህም በፊት ለማ መገርሳ ተናግሯል። ሽመልስ አብዲሳ ደግሞ ተናግሯል። የምዕራብ ኦሮሚያ፣ በምዕራብ የሚገኙት የኦሮሞ ህዝቦች ረሃብ ወደፊት ሊያጠቃቸው ይችላል ብለው ነበር። ሚዲያ ላይ መልሰው መላልሰው አወሩትና ሰው ጭንቅላቱ ውስጥ እንዲቀበል አድርገው ትንሽ ከቆዩ በኋላ አሁን ሰብል ከእርሻ ማሳ ላይ የሚሰበሰብበት ጊዜ ነው። ቡናም የሚለቀምበት ጊዜ ነው። በዚህም ጊዜ እንግዲህ እንደምታየውና እንደሚታወቀው ሰዎች ከቦታ ቦታ እንዳይንቀሳቀሱ፣ ሰው በሰው ከቦታ ወደ ቦታ የሚደረጉት ግንኙነቶች እንዳይኖሩ ተቋርጠው ህዝብ ወጥቶ ስራውን ሰርቶ ሰብሉን ሰብስቦ ቡናውን ለቅሞ ዕለታዊ ኑሮውን እንዳያካሄድ እያደረጉት ነው። አቅደውት የነበረውን የረሃብ ምኞት ሊያመጡት መሆኑ እንግዲህ በዚህ ነው የሚታወቀውና እየተደረገ ያለው ይሄ ነው እንጂ የኦሮሞ ነጻነት ሰራዊት ምንም አይነት የደረሰበትም ይሁን ምንም አይነት አይቀጡ ቅጣት አይደለም። እንግዲህ ከዚህም በፊትም እኮ 15 ቀን፣ 5 ቀን፣ 2 ቀን እያሉ ነበር እና አንተም ታውቀዋለህ፣ ማንም የሚያውቀው ነገር ነው። ይህንን ነገር ደግሞ አይቀጡ ቅጣት የሚቀጣ ሰው እንደዚህ አይነት አፈና አያካሂድም፣ እንደዚህ አይነት ግንኙነቶች ምናምን ያሉትን አያቋርጥም ነበር እና ይህንን በዚህ መልኩ ብመልስልህ ነው የሚሻለው።
መልካም ጃልመሮ፣ እንግዲህ አሁን እየጠቀስክልኝ ያለኸው አንተ እርስ በራሳ ማለት ከመንግስት ጋር እንኳን ውጊያ ያደረግነው በጣም ጥቂት ነው፣ እኛ አልተቀጣ የለቀቅነው ነገር የለም ነው እያልከኝ ያለኸው።
በተለይ ከዚህ በፊት ላለፉት 27 ዓመታት የአንድነት ኃይል ሚዲያዎች በTPLF ላይ የተለያየ ነገር ሲያደርጉ ነበረ። ፕሮፓጋንዳ ሲሰሩ የነበሩ ሚዲያዎች ዛሬ በኦሮሞ ላይ ተመልሰው የኦሮሞ ነጻነት ግንባር በወለጋ ያለው ካምፕ እንደተደመሰሰ፣ 600 የኦነግ ወታደር እንደተማረከ እየተገለጸ ይገኛል። ይሄ እውነት አይደለም ማለት ነው። ሌላ አሁን እየገለጽክልኝ ያለኸው እንደሚታወቀው በምዕራብ በጠቅላላ ስልክ የለም፣ ኔትወርክ የለም፣ ምን የለም። ያንተ ኔትወርክ ደግሞ ይሰራል። ይሄ ነገር አይጋጭም? አንተ አሁን ስታወራኝ ኔትወርክ አለ። ከየት አመጣኸው ኔትወርኩን?
ጋዜጠኛ፣ ብዙ አታናግረኝ። አንተ የኢትዮጵያ ቴሌኮም ኢትዮጵያ 251 ኮድ ላይ እየደወልክልኝ መሆኑን ማረጋገጫ እስከሰጠ ድረስ፣ ከኢትዮጵያ ውጪ እስካልወጣው ድረስ ኢትዮጵያ ውስጥ ሆኜ የትም ሆኜ ያለውን ስራ ማከናወን ነው የሚጠበቅብኝ እና የትም ሊሆን የት አንተ ስልኬን አግኝተህ እንደደወልክልኝ እሱ ችግር የለውም። የትም ፊንፊኔ ሆኜ ስራዬን ማካሄድ እችላለሁ። የሚከለክለኝ ሰው የለም። 600 የኦሮሞ ነጻነት ሰራዊት ከተማረከ እኮ በቃ ሁሉም ነገር ተጠናቋል ማለት ነው። ሲማርኩን 600 ነው። ከዚህም በፊት ግን አሉ የተባልነው 50 ነን። 550 ሰው እንግዲህ በደቂቃ ውስጥ ጨመሩበት ማለት ነው። እንደዚህ አይነት ነገሮች ቡና ቁርስ ምናምን ላይ የሚወራ ወሬ እየለቃቀሙ የሚያወሩትን ሰዎች ለነሱ መልስ እየሰጠን ጊዜያችንን የምናባክንበት ጊዜ የለም። 600 ሰው እኮ ከተማረከ ይህን ነው ያደረጉት። የሚታይ ነገር እኮ ነው፣ አይደለም እንዴ? 600 ነፍስ ማለት እኮ ቀላል ነገር አይደለም። 600 ሰው ከ600 ጠመንጃ ጋር ወይ ደግሞ ከ600 ሌሎች ቁሳቁሶች ጋር ነው የምትማርከው እና ይህን ሁሉ ይህን ነው ያደረገው። ማሳየት አለባቸው። ሚዲያ አላቸው አይደለም? ጠይቋቸው። ይሄ ነው እንግዲህ 600 አይደለም ስድስት ሰውም እኮ ሊያገኙ አይችሉም።
መልካም ጃልመሮ፣ እንግዲህ የእናንተ ጦር ማለት የኦሮሞ ነጻነት ግንባር ጦር በተለይ በወለጋ አካባቢ የሚንቀሳቀሰው በአሁን ወቅት በዛ አካባቢ የተለያየ ነገር መረጃ ሲመጣልን የተለያየ ድሎችን እንደተገኘ ይገኛል። ከተለያየ ዞንም የሚመጣው በጠቅላላ ድል አለ የሚል ነገር አለ። በወለጋ በኩል አንተ የምትመራው ጦር የወሰደው አመርቂ የሆነ ድሎች እስኪ ትዘረዝርልኛለህ ለኦሮሞ ሕዝብ?
እንግዲህ ጦርነት የሚካሄደው ቀን በቀን ነው። ከዚህም በፊት እንደምታወቀው አንተም ዘግበህም ሊሆን ይችላል። ብዙውን ጊዜ ብዙ መኪኖች ብዙ ወታደሮችን ጭነው ወደ ምዕራብ እንደሚንቀሳቀሱ ይታወቃል። Especially አሁን ጃንዋሪ ውስጥ ነው ያለነው። ጦርነቱ የተጀመረው ልክ የዛሬ ዓመት ነበረ። አርብ፣ ቅዳሜና እሁድ የተለያዩ ቦታዎች በሄሊኮፕተሮች ሲደበደቡ ነበር። ቤቶች ሲቃጠሉ ነበር። የእርሻ ማሳ ላይ ልክ በአመቱ ነው አሁንም የመጣውና ይህ ፕሮግራም እንደዚህ አይነት ቃጠሎዎች፣ ቤቶች ሲቃጠሉ፣ ሰዎች ሲገደሉ ነበር። ከዛን ጊዜ ጀምሮ ይህንን ነገር በ15 ቀን ውስጥ አጠናቀን እንመለሳለን ብሎ የተንቀሳቀሱ ወታደሮች እና እነሱን ይመሩ የነበሩት አዛዦች ብዙ መኪኖች ይመጡ ነበር እና እነኚህ መኪኖች የሚጨመርበት እንጂ የሚመለስ መኪና ወይ ደግሞ የሚመለስ የሚቀየር ወታደር የለም። ይህን ወታደር ጉድጓድ ነው ወይ የበላው ብለህ መጠየቅ አለብህ። እኛ ከሚደረጉት ውጊያዎች ብዙዎቹ ራስን የመከላከል ውጊያ ነው የሚደረገው። አንዳንዴ ግን ከልክ እያለፉ በተለይ ደግሞ ህዝባችን ላይ የሚወሰደው እርምጃ የኦሮሞ ነጻነት ሰራዊትን የሚያስቆጣበት ጊዜ አለ። በእንደዚህ አይነት ጊዜ እንግዲህ እነሱ አይቀጡ ቅጣት እየቀጣናቸው ነው አሉ ያልከኝ፣ አይቀጡ ቅጣት የምንቀጣበት ጊዜ እነሱ ያውቃሉ። የኦሮሞ ነጻነት ሰራዊት ምን አይነት ውጊያ ነው የሚያካሂደው ህዝቡ ያውቃል። ቀን በቀን የሚለቀመው ሬሳና ብዙ የድሃ ህብረተሰብ ልጆች ህይወታቸውን ለማይሆን፣ ለማይመጥናቸው፣ ምንም ለማይገባው ህይወታቸውን እየሰጡ የሚውሉበት አኳኋን ነው እዚህ ያለው። አሁን ለምሳሌ ባለፈው ጊዜ ቤጊ አካባቢ፣ ቆንዳላ አካባቢ፣ መቀነጆ፣ ቢላ፣ ገርጄዳ፣ ወደ አንፊሎ፣ ሙጊ እንዲሁም ደምቢዶሎ አካባቢ ብዙ ውጊያዎችን አድርገናል። ብዙ አመርቂ ከምትለው በላይ ውጤት ተመዝግበዋል ማለት ነው። እና ህዝቡ ደግሞ ይህን እንዳይሰማ ነው እንግዲህ ግንኙነቶች ተቋርጠው ያሉት። ህዝቡ ይህንን አይሰማም። የራሱ ሚዲያ ያለው መንግስት ተብዬው ደግሞ የውሸት ፕሮፓጋንዳዎችን ይነዛል። የውሸት ፕሮፓጋንዳ ታሪክ ዳቦ ሊሆን አይችልም። ነገ ይጋለጣል። ወይ ደግሞ ይህንን ነገር አፍነው ለዘላለሙ ሊያስቀሩት እንደሆን እንጃ እንጂ ምንም አይነት፣ ምን ልበልህ፣ ሰው መግደል ምንም የሚያረካ ነገር የለውም። ይህን ያክል ወታደር ገደልኩ፣ ይህን ያክል ወታደር አቆሰልኩ የሚባለው የኦሮሞ ነጻነት ሰራዊት ሲገልጽም ገልጾም አያውቅም። ሬሳ ምናምን እኛ አናሳይም። ስንገላቸው፣ ስናቆስላቸው በጣም የኛ ዲስፕሊን አይደለም ይሄ። እና ይሄንን ብዙ ባልልህ ነው የሚሻለው። እና ህዝብ ደግሞ ቀን በቀን የሚያየውን በ social ሚዲያዎች ላይም ሲያወሩ።